በአማራ ክልል የተፈጠረው የጸጥታ መደፍረስና ዘረፋና ውድመት እንዲደርስ፣ ህገወጥነት እንዲባባስና የኑሮ ውድነት እንዲያሻቅብ ማድረጉን የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን ተናገሩ። ከውጭ የሩሲያ የጦር መርከቦች ቀይ ባህር መድረሳቸው ተገለጸ። የሚሉት የሰዓቱ ዜና አበይት ጉዳዮች ናቸው። እንደምን ዋላችሁ ተመልካቾቻችን፣ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ሜሮን ምትኩ ነኝ፣ አብራችሁን ቆዩ። በቅድሚያም በአማራ ክልል የተፈጠረው የጸጥታ መደፍረስ፣ ዘረፋና ውድመት እንዲደርስ፣ ህገወጥነት እንዲባባስና የኑሮ ውድነት እንዲያሻቅብ ማድረጉን የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን ተናገሩ። አለም ኤልፎ ተጨማሪ አላት።
ባለፉት 8 ወራት በአማራ ክልል በተፈጠረው የሰላምና ጸጥታ ችግሮች ሳቢያ ትምህርት ቤቶችና የጤና ተቋማትን ጨምሮ በርካታ ማህበራዊ አገልግሎት የሚሰጡ ተቋማት ላይ ከፍተኛ ውድመት ደርሷል። ይህ ደግሞ ማህበረሰቡ ተገቢውን አገልግሎት ባለማግኘት ለተለያዩ ችግሮች እንዲጋለጥ ምክንያት መሆኑን ነው የደቡብ ወሎ ዞን ያስታወቀው።
በርካታ ትምህርት ቤቶች በግጭቱ በጦርነቱ ምክንያት የተዘጉበት እና ትምህርትም ተማሪዎች ህጻናቶች ትምህርት እንዳይማሩ በከፍተኛ ሁኔታ የተስተጓጎሉበት፣ እስካሁን በደቡብ ወሎ ሁኔታ ወደ 57 ትምህርት ቤቶች አሁንም ስራ ውስጥ አይደሉም፣ ህጻናቶችን እያስተማሩ አይደሉም። ሁለተኛው በትልቁ target የተደረጉ ተቋማቶች የጤና ተቋማቶች ናቸው። ጽንፈኛ ኃይሉ የጤና ጣቢያ ውስጥ የነበሩ ለህጻናት እና በምግብ እጥረት ለተጎዱ ሰዎች የሚቀርቡ ፕላምፕኔትን ጨምሮ ከፍተኛ ውድመትና ዝርፊያ ፈጽሟል። በመንግስት በኩል የቀረቡ አምቡላንሶች በከፍተኛ ሁኔታ እንዲወድሙና እንዲቃጠሉ ተደርጓል።
ህዝቡ ለረጅም ጊዜ ሲጠይቅ የቆየባቸው የመልማትና የመሰረተ ልማት ጥያቄዎችን ለመመለስ በዞኑ ባለፉት ጊዜያት የተጀመሩ ስራዎችም እንደነበሩ ተገልጿል። ይሁንና ሰላምና ጸጥታው በፈጠረው ችግር የተጀመሩ ፕሮጀክቶች እንዲጓተቱ፣ አንዳንዶቹም ውድመት እንዲደርስባቸው ምክንያት ሆኗል ነው የተባለው።
9 ፕሮጀክቶች ነበሩ ደቡብ ወሎ ውስጥ፣ አሁን እየሰሩ ያሉት ሁለቱ ብቻ ናቸው። ይሄም ከሀይቅ ጭፍራ ቢስቲማ ያለውና ከደጎሎ ወደ ከላላ የሚሄደው መንገድ ብቻ ነው። ከዛ ውጭ ያሉ መንገዶች የፌዴራል መንግስቱ የያዛቸው መንገዶች በሙሉ ተቋርጠዋል። የተቋረጡበት ምክንያት የጸጥታ ችግሩ ነው። በጣም በርካታ የመንግስት ተቋማቶች ወድመዋል።
የሰላምና ጸጥታ ችግሩ የዜጎችን ከቦታ ቦታ የመንቀሳቀስ መብትን ከመገደብ አልፎ በክልሉ የኑሮ ውድነት እንዲንሰራፋ፣ የስራ አጥ ቁጥሩም እንዲበራከት ከፍተኛ አስተዋጽኦ እያደረገ ስለመሆኑ የገለጹት ደግሞ የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ ናቸው።
አማራን ነፃ አወጣለሁ የሚለው ጽንፈኛ ኃይል ያለውን እያሳጣው ነው የሚገኘው። ለምሳሌ ጎጃም ያለ ጤፍ በአግባቡ ደሴ መድረስ ካልቻለ የጎጃም ሕዝብም ተጠቃሚ አይሆንም፣ የደሴ ሕዝብም ተጠቃሚ አይሆንም። ለምን ምርቱ እንቅስቃሴ ይገደብበታል? ይህ ህዝብ ለምን ይሰቃያል? ምርት እንቅስቃሴ በመገደቡ ምክንያት ህዝባችንን ለኑሮ ውድነት ተሰቃይቷል። 1.1 ሚሊየን ሊትር ዘይት እና 1400 ኩንታል ስኳር አዲስ አበባ ላይ ተቀምጦ መንገድ በመዘጋቱ ምክንያት እንዴት አድርገን ጭነን እናምጣው እዚህ? ህዝብ ግን እዚህ ይሰቃያል። የኑሮ ውድነቱ ፈተና ሆኖብናል። ኢንቨስትመንቱ እንደፈለግን አልሄደልንም። ኢኮኖሚው እየተቀዛቀዘ ስለሆነ የስራ ዕድል ፈጠራውን በራሱ ፈተና ነው።
በክልሉ አሁን ላይ አንጻራዊ ሰላም እየታየ ቢሆንም የመልካም አስተዳደርና የልማት ጥያቄዎችን ለመመለስ ዘላቂ ሰላምን ማስፈን አማራጭ የሌለው መፍትሄ ነው። ይህ ደግሞ የሁሉንም ርብርብ የሚጠይቅ ስለመሆኑ ተመላክቷል።
በአማራ ክልል ባለው የጸጥታ ችግር ምክንያት በህብረተሰቡ ላይ ማህበራዊና ኢኮኖሚያዊ ጫና መፈጠሩን የጎንደር ከተማ አስተዳደር ገለጸ። የከተማዋ ተቀዳሚ ምክትል ከንቲባ ባዩ አቦሃይ በወቅታዊ ጉዳዮች ዙሪያ ለጋዜጠኞች መግለጫ ሰጥተዋል። ተስፋዬ ለሚሳ መግለጫውን ተከታትሎ ተከታዩን አሰናድቷል።
በአማራ ክልል ባለው የጸጥታ ችግር ምክንያት የሰው ሕይወት ጠፍቷል። በንብረት ላይም ከፍተኛ ጉዳት ደርሷል። የጎንደር ከተማ ተቀዳሚ ምክትል ከንቲባ ባየህ አቡሃይ በወቅታዊ ጉዳይ ላይ ለጋዜጠኞች በሰጡት መግለጫም በተፈጠረው የጸጥታ ችግር በህብረተሰቡ ላይ የማህበራዊና ኢኮኖሚያዊ ቀውስ መከሰቱን አብራርተዋል።
ዘመድ አዝማዱ በየትኛውም ዓመቱን ሙሉ ሲሰራ ኑሮ የሚገናኝበት ጥምቀት ነው። ስለዚህ ማህበራዊ ትስስሩም እንዲበጠስ በከፍተኛ ሁኔታ እንቅፋቱ ሆኖ የቆየበት ሁኔታ እንዳለ ማየት ይቻላል። በሌላ በኩል በኢኮኖሚ መስክም ከፍተኛ አሉታዊ ተጽዕኖ አሳድሯል። ትልልቅ ፕሮጀክቶች በተያዘላቸው ጊዜ እንዳይሄዱ፣ በተለይ ደግሞ ከሌላ አካባቢ ግብአት የኢንዱስትሪ ምርት ውጤቶች እንዳይመጡ መንገድ ላይ በመዝረፍ እና በማስቆም እገታም ጭምር ሹፌሮች ላይ በመፈጸም በትልልቅ ፕሮጀክቶች ላይ አሉታዊ ተጽዕኖ አሳድሯል። በዚህም በተለይ አሁን ከእንቅርት ላይ ጆሮ ደግፍ እንዲሉ በኑሮ ውድነቱ ላይ ህዝባችን በከፋ የኑሮ ውድነት እንዲሰቃይ አንዱ ትልቅ ሆኗል። ምርት ከቦታ ቦታ በነፃ እንዳይንቀሳቀስ እንቅፋት በመሆኑ አንዱ ከኑሮ ውድነት ጋር ህዝባችን እንዲሰቃይ በትልቁ እንቅፋት ሆኖ የቆየበት ሁኔታ እንዳለ ተመልክተናል።
የጎንደር ሕዝብ በምክንያትና በውይይት የሚያምን ያሉት ምክትል ከንቲባው ጽንፈኛ ኃይሎች በፈጠሩት ችግር በሕዝቡ የመልማት ዕድል ላይ እንቅፋት ተፈጥሯል።
ግጭቶች እየተፈራረቁ ያላትን በተለይ በቱሪዝም በኢንቨስትመንት ትልቅ አቅም ያለው ከተማ ነው። ይህን እድሉን በመጠቀም በኩል በየጊዜው በግጭት አዙሪት ውስጥ በመግባት ይህን እድል እንዳንጠቀም አድርጓል። ዛሬም ከትናንቱ ሳንማር የጽንፈኛና ዘራፊ ቡድን ህዝባችን በቁጭትና በልህ ወደ ልማት ለመግባት እያለ ባለበት ሁኔታ ይሄ ግጭት መግባቱ ቅድም እንዳልኩት የመልማት እድሉን በትልቁ ያቀጨጨ ግጭት ይሄን አቅሙን አሟጠን እንዳንጠቀም አድርጓል።
ባለፉት 8 ወራት በተደጋጋሚ ጊዜ በጎንደር ከተማ የህዝብ እልቂት እንዲፈጠር ሙከራ ቢደረግም ከህዝቡ ጋር በመተባበር ማክሸፍ መቻሉንም ነው ከንቲባው ያብራሩት።
ከውጭም ከሀገር ውስጥም ያለ የጽንፈኛ ኃይል በሙሉ ርብርባቸው የነበረው የጎንደርን የመቆጣጠርና ተኩስ የመክፈት፣ ይሄም በዚህም ህዝባችን እንዲጨረስ፣ ከተሞች እንደሚታወቀው ህዝብ በጋራ የሚኖርበት ነው፣ እንዲከሽፍ ተደረገ እንጂ በከፍተኛ ሁኔታ እልቂት እንዲፈጸም አቅደው የፈጸሙት ድርጊት ነው የነበረው።
አሁን ላይ በጎንደር ከተማ የተገኘውን ሰላም ለማስቀጠል የህዝብ ለህዝብ ውይይቶች እየተካሄዱ እንደሚገኙና በዚህም ውጤት እየተገኘ መሆኑን ምክትል ከንቲባው በመግለጫቸው ተናግረዋል። ለኢቲቪ ተስፋዬ ለሜሳ ጎንደር።
የቱሪዝም ሚኒስቴር ምዘና ካደረገባቸው 64 ሆቴሎች 31ዱ ብቻ የአስገዳጅነት መስፈርት ያሟሉ መሆናቸውን ገለጸ። ሚኒስቴሩ የ2014 እና 2015 የሆቴሎችን የኮከብ ደረጃ ምዘና ይፋ አድርጓል። ማህሪ አለሙ።
የቱሪዝም ኢንዱስትሪ በዓለም አቀፍ ደረጃ በፍጥነት እያደጉ ካሉ የኢኮኖሚ ዘርፎች አንዱ እንደሆነ ይገለጻል። ኢትዮጵያም ለዚህ ዘርፍ ትኩረት ሰጥታ እየሰራች ትገኛለች። ታዲያ ቱሪዝሙ ምቹና የተሳለጠ እንዲሆን በማድረግ የሆቴል አገልግሎት ዘርፉ ትልቅ ሚና አለው። በሀገሪቱ የሚገነቡ ሆቴሎች ዓለም አቀፍ ደረጃቸውን እንዲጠብቁ መደረጉ ደግሞ ለዘርፉ እድገት ጠቀሜታው የጎላ እንደሆነ ይገለጻል።
ደረጃውን የጠበቀ ማረፊያ አዘጋጅተን የምንጠብቀው አንድም የውጭ ምንዛሪ ለሀገራችንም ለድርጅታችንም ለማስገኘት ነው። ለበርካታ ሰራተኞች ወይም ደግሞ የስራ እድል መፍጠር ነው። ያ ማለት እንግዲህ ኢኮኖሚውን ያግዛል ማለት ነው። ህብረተሰቡም ስራ ያገኛል፣ ድርጅቱም የውጭ ምንዛሪ generate ያደርጋል፣ ለመንግስትም ከፍተኛ ድጋፍ ያደርጋል ማለት ነው። ቱሪስቶችም ከሀገራቸው ሲመጡ የማረፊያ እጥረት እንደሌለ በዚህ በ star rated የሆኑትን ሆቴሎች data ከቱሪዝም ሚኒስቴርና ከተለያዩ አስጎብኚ ድርጅቶች መረጃውን በማግኘት ወደ ሀገራችን እንዲመጡ አስተዋጽኦ ያደርጋል።
የቱሪዝም ሚኒስቴርም የዓለም የቱሪዝም ድርጅት ያስቀመጣቸውን መስፈርት ላሟሉ ሆቴሎች የደረጃ ምደባ ይፋ አድርጓል። ሚኒስቴር መስሪያ ቤቱ ምዘና አደረግሁባቸው ካላቸው 64 ሆቴሎች መካከል አስገዳጅ መስፈርቶችን ያሟሉ 31 ሆቴሎች መሆናቸውንም ገልጿል። በሀገሪቱ የቱሪዝም መዳረሻዎች መስፋፋታቸውን ተከትሎ ደረጃቸውን የጠበቁ ሆቴሎች አስፈላጊ መሆናቸውንም የዘርፉ ባለሙያዎች ይናገራሉ።
ሆቴሎቻችን የቱሪስቶች ማረፊያዎች እንደመሆናቸው መጠን በሀገራችን የቱሪስት መዳረሻዎች መስፋፋታቸውን ተከትሎ ደረጃቸውን የጠበቁ ማረፊያዎችም አስፈላጊ ናቸው። So አንዱ የኛ ሆቴል ነው የሚሆነው። ሌሎች extra ተጨማሪ የሆኑ ለቱሪስት የሚያስፈልጉ ነገሮችን አሟልተን ነው ለዚህ ውድድርና ለዚህ የኮከብ እውቅና የደረስነው ማለት ነው።
በሀገሪቱ የሚከሰቱ ሰው ሰራሽና ተፈጥሯዊ ችግሮችም ለዘርፉ ማነቆ እንደሚሆን የአዲስ አበባ ሆቴሎች ማህበር ይገልጻል።
ለሆቴሎቹ በሚገባው ደረጃ በሙሉ አቅማቸው ተዘጋጅቶ መቅረብ ከባድ። ይህንንም እውነት ለመናገር ብዙ ጥረት አድርገው ነው እዚህ ጋር የተደረሰው እና እንደምታውቀው ደግሞ ኮቪድም ለሆቴሎች አመቺ አልነበረም። ከዛም በኋላ ደግሞ የተለያየ በሀገራችን ውስጥ የነበሩ ችግሮችም የገበያ መቀዛቀዝ አምጥቶ ስለነበር ያ ደግሞ እንደዚሁ ደረጃህን ለመጠበቅ ሁል ጊዜ ስራው የራሱን ኢንቨስትመንት ይፈልጋል፣ ትግል ይፈልጋል። እንዲህ የሆቴል ስራ በአንድ ጊዜ ሰርተህ የምታቆመው ነገር አይደለም።
ደረጃቸውን ያላሻሻሉ ሆቴሎችን በተመለከተ ቱሪዝም ሚኒስቴር ክትትልና ድጋፍ እያደረገ ስለመሆኑም አስታውቋል።
ወደ 176 ሆቴሎች የሁለት ዙር supervision፣ የድጋፍ supervision ስራዎችን አከናውነናል። የኛ ዋነኛ ዓላማ ሆቴሎቻችንን ደግፎ አብቅቶ ወደ ኮከብ ደረጃ ማስገባት ነው። የመቅጣት አይደለም። By the way ከደረጃ ከ1 እስከ 5 ስንሰጥ ያው ባላቸው ደረጃ እየመደብናቸው ነው እንጂ እኛ more እየደገፍናቸው more ደረጃቸው እየተሻሻለ እንዲሄድ ነው የምንፈልገው። እንደ ሀገር መወዳደሪያችን ስለሆነ ይሄን ያህል 5 star ሆቴሎች አሉን፣ ይሄን ያህል 4 star ሆቴሎች አሉን ብለን እንደ ዓለም አቀፍ የምንወዳደርባቸው ስለሆነ ዋና ዓላማችን እሱ ነው።
ሚኒስቴሩ ባካሄደው ምዘና መሰረትም 7 ሆቴሎች ባለ 4 ኮከብ፣ 9 ሆቴሎች ባለ 3 እንዲሁም 5 ሆቴሎች ባለ 2 ኮከብ ደረጃ የተሰጣቸው ሲሆን 8 ሆቴሎች ባለ 1 ኮከብና ሁለቱ ደግሞ ከደረጃ በታች መሆናቸውን ገልጿል።
በርካታ ሰዎች በፀሐይ ጨረር ምክንያት በፊታቸው ላይ ለሚደርስ ጉዳት ይጋለጣሉ። ይህ ደግሞ ከህመሙን ባሻገር ለስነ ልቦና ጉዳትም ይዳርጋቸዋል። ከዚህ ጉዳይ ጋር በተያያዘ ባልደረባችን ሀምራዊት ብርሃኑ በአንድ የቆዳ ሕክምና ተቋም ተገኝታ ቆይታ አድርጋለች። እንከታተል።
በፊታችን ቆዳ ላይ ጉዳት ከሚያደርሱ ነገሮች አንዱ የፀሐይ ጨረር ነው። ይህንን ጉዳት ለመከላከል ምን አይነት እንክብካቤና ሕክምና ማድረግ አለብን የሚለውን ከቆዳ ስፔሻሊስት ባለሙያ ጋር ቆይታ የማደርግ ይሆናል። አብራችሁን ቆዩ። ዶክተር እንዴት ነው? ሰላም አደራችሁ? እንዴት ነው? እንግዲህ የኢትዮጵያ ቴሌቪዥን ዛሬ የመጣው በተለይ በፀሐይ ጨረር ምክንያት ቆዳ ላይ የሚያስከትለውን ችግር ከእናንተ ከባለሙያ ለመጠየቅ ነውና የትኛው የጨረር አይነት ቆዳችን ላይ ጉዳት ያደርሳል፣ የትኛው አያደርስም፣ ለመከላከልስ ምን ማድረግ አለብን የሚለውን ለማየት ነው የመጣ ነው። እንግዲህ ወደ ክሊኒክ አብረን እንገባለን። እስቲ ከስምህ እንተዋወቅ።
ስሜ ዶክተር ፌሰል አሎ የቆዳና የአባለዘር ስፔሻሊስት ሐኪም ነኝ። ወደ 7 የሚሆኑ የፀሐይ ጨረር አይነቶች አሉ። ከዛ ውስጥ ግን እኛ ቆዳ ላይ በብዛት ጉዳት የሚያመጡት ወደ 3 የሚሆኑት ናቸው። ስለዚህ የሚያደርሱት ጉዳት የተለያየ ነው የሚሆነው። አነስ ያለ ጉዳት ሊኖር ይችላል። እስከ ቆዳ ካንሰር፣ እስከ ቆዳ መቃጠል የሚያደርሱ የጨረር አይነቶች አሉ። እነዚህ ይለያያሉ እንደ አይነታቸውና በየቀን ውስጥ በምንጋለጥበት ሰዓት ሊለያይ ይችላል።
ምን አይነት ሕክምና ይደረጋል የሚለውን ወደ ውስጥ ገብተን ከዶክተር ጋር እንመለከታለን።
ለምሳሌ ይሄኛው በቪዲዮ መልክ ቆዳችን ላይ ስናበራ የምናየው ምልክት አለ። Dermoscope ይባላል። ይሄ ቆዳችን ላይ ያለውን ነገር በጣም magnify አድርጎ በማሳየት ነው የሚታወቀው። ለምሳሌ እጄ ላይ እቺ ጥቁር ነጥብ አለች። እቺን ባበራባት እዚህ ላይ በጣም ትልቅ ሆኖ ይታያል። እንጽፋለን። እድሜ
ተመርምሮ ያላቅ እንዲህ አይነት
ብዙ የተለመደም አይደለም። Actually እነዚህ ነገሮች አዲስ ናቸው፣ አዲስ ቴክኖሎጂ ናቸው።
አዲስ መሰለኝ ቴክኖሎጂ አይደለም።
በ AI የተደገፈ ነው። ይሄ artificial intelligence በሚባል ራሱ analyze አድርጎ ይሄ ሰውዬ እንደዚህ እንደዚህ አይነት ችግሮች አሉት፣ ለምሳሌ የቆዳ አይነቱ ይሄ እንደዚህ አይነት ነው፣ ወዛም ነው፣ ደረቅ ነው፣ sensitive ነው እያለ ቆዳ አይነቱን ይለይልናል። አንድ እሱ ነው። ሁለተኛ ደግሞ ቆዳሽ ላይ ያሉት ለውጦችን ጥቁረት ካለ እዚህ ጋር ጥቁረት እንዳለሽ ያሳየናል። የውሃ መጠኑ ይሄን ያክል ነው፣ የቅባት መጠኑ ይሄን ያክል ነው፣ የመሸብሸብ መጠኑ ይሄን ያክል ነው፣ በዚህ percent ቆዳዋ sensitive ነው። ስለዚህ ለዚህ መደረግ ያለበት ማስወገድ ያለብሽን ከምግብ ጀምሮ ከዛም አልፎ ደግሞ ቆዳሽ ላይ የምትጠቀሚያቸው መታጠቢያ ሊሆን ይችላል፣ የምትቀቢያቸው ነገር ሊሆን ይችላል፣ የ sunscreen አይነቶች ምን አይነት sunscreen ሁላ ይሄ ሚኔራሉ ነው የሚሻለው ወይ የሚለውን እስከ recommend እስከ ማድረግ ይሄዳል ማለት ነው መሳሪያው። ይሄን ጨርሰሻል። አሁን እዚህ ጋር ትመጪና እዚህ ጋር እናየዋለን። ላ ደግሞ ይሄኛው dermoscope በሚባለው እናያለን።
ጨረር ጉዳት ሲደርስብን እንደው ምንድን ነው ማድረግ ያለብን?
ሁላችንም ማድረግ ያለብን ፀሐይ መቀነስ አለብሽ። ወደ ፀሐይ ስትወጪ ፀሐይ መከላከያ ቅባቶችን መጠቀም፣ ተጨማሪ ደግሞ ኮፍያ ማድረግ፣ ጃንጥላ መያዝ፣ እነዚህ ሁሉም ሰው ማድረግ ያለበት ነገር ነው። አንቺ ጋር ደግሞ specifically አሁን ፊትሽ እየጠቆረ ነው ያለው። ይሄ ጥቁረት በሂደት እንግዲህ እየጨመረ እየጨመረ ሊሄድ ይችላል። ከዚህ የከፋ ሊሆን ስለሚችል በደንብ አድርገሽ አሁን የፀሐይ መከላከል ሂደቶች ውስጥ በደንብ seriously መጠቀም አለብሽ ማለት ነው። በቋሚነት ማድረግ ያለብን ነገር አንዱ ራሳችንን ከፀሐይ ለመጠበቅ የሚያስችሉ መንገዶችን መከተል ነው። ቆዳ የሚጎዳ ችግር በቀላሉ እንዳይጠቃ ቆዳችን የመከላከል አቅሙ የተሻለ እንዲሆን፣ እድሜው የረዘመ እንዲሆን፣ ያለ እድሜ እንዳያረጅ ከሚያደርጉ ነገሮች አንዱ ፈሳሽ በደንብ መውሰድ ነው።
በፀሐይ ጨረር ምን አይነት ችግር ደርሶባቸው ነው ወደዚህ የመጡት የሚለውን ባለን ነገር በጃንጥላ፣ በመነጽር እንደዚሁም ደግሞ የፀሐይ ጨረር ሰዓት ላይ ባለመውጣት ቆዳችንን ልንንከባከብ ይገባል። ከዛ ባለፈም ደግሞ የቆዳ ባለሙያዎች ወይም ደግሞ ስፔሻሊስቶች ባለሙያዎች ጋር በመሄድ የሕክምና ምክር ማግኘት ይገባናል እላለሁ። አመሰግናለሁ።
በትግራይ፣ በአፋርና አማራ ክልሎች በጦርነት ምክንያት በንግድ ስራቸው ላይ ጉዳት የደረሰባቸው 1000 ሴቶች ወደ ስራ ለማስገባት የሚያስችል ፕሮጀክት ይፋ ተደረገ። ፕሮጀክቱ ሴቶች በተለያዩ የገቢ ማስገኛ መስኮች በመሰማራት የኢኮኖሚ አቅማቸውን ከማሳደግ በተጨማሪ ወደ ቀደመ ሕይወታቸው እንዲመለሱና በዘላቂነት እንዲቋቋሙ ትልቅ እገዛ ያደርጋል ተብሏል። በቀጣይም ችግር የደረሰባቸው ሴቶችን በዘላቂነት ለማቋቋም እንደሚሰራ ነው የሴቶችና ማህበራዊ ጉዳይ ሚኒስትሯ ኤርጎጌ ተስፋዬ የገለጹት።
ሴቶች በኢኮኖሚ ተጠቃሚ መሆን ሲችሉ ሀገርም በኢኮኖሚ ተጠቃሚ መሆን ትችላለች። ሴቶችን በኢኮኖሚ ማብቃት ስንል ለአንድ ሰው ብቻ ሕይወት መቀየር ሳይሆን ለአጠቃላይ ለቤተሰብ፣ ለማህበረሰብ እድገት ወሳኝነት እንዳለው እናውቃለንና ከዚህ አኳያ ነው እንግዲህ የእለት ተደራሽ እርዳታን ከመስጠት ይልቅ በዘላቂነት ሕይወታቸውን ማቋቋም የሚችሉበትን ያውቁታል። Already ንግድ ውስጥ ገብተው የነበሩ ናቸው። ንግዳቸውን ነው ያጡት። ስለዚህ ያን ያጡትን ነገር እንደገና እንዲያገኙ ብናስችላቸው ለብዙ ሰዎችም የስራ እድል መፍጠር የሚችሉ በጣም ታታሪና ትጉ ሴቶች እንዳሉ እናውቃለን እና እነሱን መደገፍ ብዙሃኑን መደገፍ ነው ብለን እናስባለን። ለአንድ ጊዜ ብቻ ሰርተን የምንወጣው ሳይሆን እስከ መጨረሻው እስከሚቋቋሙ ድረስ አብረናቸው የምንዘልቅ መሆኑን ለማመልከት ነው።
ፕሮጀክቱ ሴቶች ከራሳቸው ባለፈ ቤተሰባቸውንና ማህበረሰባቸውን ለመደገፍ የሚያደርጉትን ጥረት እንደሚያግዝም ተጠቁሟል። እንደ ሪፖርተራችን አለሚልፉ ዘገባም ድጋፉን ያደረጉት የታላቁ ሩጫ በኢትዮጵያና ዩኤንዲፒ በበኩላቸው የማህበራዊ ኃላፊነታቸውን ለመወጣት በተለይ ሴቶች ላይና ሰላም ላይ ትኩረት ያደረጉ ፕሮጀክቶችን እንደሚደግፉ አስታውቀዋል።
We are supporting individual women, which is very special.
አሁን የምናደርገው ድጋፍ በጦርነቱ ምክንያት ጉዳት የደረሰባቸው ሴቶች በተናጠል የሚደርሳቸው በመሆኑ ልዩ ያደርገዋል። ታላቁ ሩጫ በኢትዮጵያም እስካሁን ከሚያደርጋቸው ማህበራዊ ድጋፎች ባለፈ ሴቶች ከራሳቸው አልፎ ለቤተሰቦቻቸውና ለማህበረሰቡ የሚያደርጉትን ድጋፍ እናበረታታለን።
The Rebuild Her Business crowdfunding campaign.
ለሴቶች ንግዳቸውን መልሶ በማቋቋም ረገድ የተጀመረው ስራ ድርጅታችን በሰላም ግንባታ ዘርፍ ከሚያከናውናቸው ስራዎች ጋር ተያያዥነት ያለው ነው። በጸጥታ ችግር ምክንያት የተፈናቀሉ ሴቶችን ወደ ቀደመ ሕይወታቸው ለመመለስ በትኩረት መስራትን ይጠይቃል። ምክንያቱም ሴቶችን መደገፍ ማህበረሰብን መደገፍ ማለት ነው። በዚህ ረገድ በቀጣይ በሚሰሩ ስራዎች ድጋፋችን ተጠናክሮ ይቀጥላል።
የውጭ ዜና።